ውድ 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 የተከበራችሁ ቤተሰቦቼ እንዴት ናችሁ? ዛሬ እንግዲህ በፈኪያ በፈንድሻዋ መጥቻለሁኝ። እንግዲህ ከፈኪ የምወድላት አንድ ነገር ከራሷ በላይ ለሰው የምትኖረው ነገር በጣም ያስደስተኛል ማለት ነው። ሀባይቦቼ በቃ የራሷ ቻናል መስራት እያለባት ነገር ግን ሰዎችን ከሚዲያ ሲጠፉና ከዩቱባቸው ሲጠፉ ለምንስ ትጠፋላችሁ? ኑ ወደ ሚዲያ እያለች እንግዲህ ታመጣለች ማለት ነው። ይህንን ሁላችንም ልንወድላት የሚገባ ባህሪ አላት ማለት ነው። ግድ አይሰጣትም። የእሷ ቻናል አደገ አላደገ ቁባ የላትም ማለት ነው። ነገር ግን ለስራ የተነሳሳ ሰውን ወደ ስራ የማገፋፋትና የሰዎችን ደስታ መፍጠር ላይ በጣም ጎበዝ ናት ማለት ነው። ዛሬ እንግዲህ ኒካ እንበለው ቀለበት እንበለው እንግዲህ ከኢብሮ ጋር እየተጫወቱ ነው፣ እያረገላት ይገኛሉ ማለት ነው። ሀባይቦቼ እንግዲህ ፈኪያ ከራሷ ደስታ በላይ የሰው ደስታ ያስደስታታል እና ለሰዎችም ደግሞ ብዙ ነገሮችን ስታረግ እናያለን። ይህን ብቻ ያስደሰታችሁ ሀባይቦቼ እና የምትወዷት እንዲሁም ከኢብሮ ጋር ከጠፋ ከስንት ጊዜ በኋላ አብረው ስለመጡ የምትወዷቸው like እያደረጋችሁ ቪዲዮን ጀምሩት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር አለው الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁኝ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ መልካም አስተያየታችሁን ጻፉልኝ። በነገራችን ላይ ተናፍቃችኋል ቤተሰቦቼ ማለት ነው። በጣም በጣም ናፍቃችሁኛል። ነገር ግን ያው እንደምታውቁት እኔ ትንሽ አልተመቻቸልኝም እና ለዛ ነው ከዩቱብ መንደር መጥፋት እየጀመርኩት። ግን እንደዚሁ አንዳንድ ጊዜ ብቅ ስል እሙዬ ምን ሆነሽ ነው የጠፋሽው እያላችሁ like ለምታደርጉልኝ፣ subscribe ለምታደርጉልኝ፣ መልካም comment የምትጽፉልኝ ልጆች ከልብ ከልብ አመሰግናለሁ። የኔ ምርጥ ቤተሰቦች አላህ ካተመቻቸልኝና ከተሰካከለልኝ በሰፊው እመጣለሁኝ ማለት ነው። ሀባይቦቼ በደንብ በተስፋ ጠብቁኝ ማለት ነው። እመጣለሁኝ በቅርቡ ማለት ነው። ያው የመዳም ቅመም ስትሆኑ አንዳንድ ነገሮች ላይመቻችላችሁ ይችላል። ለዛ ነው። እንግዲህ ዛሬ ስመጣ በፈኪያና በኢብሮ መጥቻለሁ። ለመጀመሪያ ጊዜ እንግዲህ ፈኪያ በሄደችበት ሁላ የምሄድ ማለት ነው። እየዞርኩ እኮ ነው። በቃ እሷ አለችበት ቪዲዮ ላይ አልቀርም። የሚገርማችሁ ነገር ማለት ነውና እዞራለሁኝ። በጣም ነው ነበር የምወዳቸው። ከአህሙም ጋር አህሙም ባለበት ዙሪያ እዞር ነበረ ማለት ነው በፊት። አሁን አሁን እንኳን መከተል አቁም ያለሁኝ ያው ሸበካን ብዙም ስለሌለ ማለት ነው ሀባይቦቼ። ዛሬ ግን ልላችሁ የመጣሁት እንግዲህ ፈኪያን ከብዙ ወንዶች ጋር ታዋታላችሁ ቪዲዮ ስትሰራ ተሁሉም ጋር እንግዲህ serious ነው። የትክክለኛ ፍቅር ጀመረች፣ ተፋቀረች፣ ተዛጋ እየተሽለጠለጠች ነው። ያኛው ፍቅረኛዋ ነው፣ ያኛው ሊያገባት ነው፣ ያኛው ጓደኛዋ ነው እያልን እንግዲህ ከብዙ ወንዶች ጋር እሷም ስላልተወቹ እኛም commentator ኦች እንግዲህ የመጻፍ ሱስ ስላለብን ሁሉን ነገር እያመቻቻቻችን ተጋቡ፣ ተፋቀሩ እያልን እንጽፈዋለን። ነገር ግን እሷ ግን ከብዙ ወንዶች ጋር መጣችም ቀረችም እስካሁን ድረስ ማንኞቹም ጋር የለችበትም። ስራና ስራ ነው በሚለው እንግዲህ ተቀበሉት ማለት ነው። Commentator ኦች ሁላችሁም ውጣችሁ ቢመራችሁ ራሱ ዋጡት ማለት ነው። ፈኪያ ከብዙ ወንዶች ጋር አትንጪ፣ ከብዙ ወንዶች ጋር አትለጣጠፊ፣ ፈኪያ ከወንዶች ራቂ፣ ፈኪያ የምታመጫቸው ወንዶች ላንቺ ሀጅ ነብይ ናቸው። Of course ሀጅ ነብዮቿ ናቸው። ነገር ግን በቃ ያው ስራና ስራ ነው በሚለው ዋጡት ማለት ነው ሀባይቦቼ። እንግዲህ ያው ለአህሙ ሚስት አልሆነችም፣ ለኢሳም ሚስት አልሆነችም፣ ለሙቤ ሚስት አልሆነች። አረ ስንቱን ወንዶች ደግሞ ልቆጥራቸው ወይ ጉዴ! እኔ እኮ ስንቱን ነው የምዘረዝራቸው። ተፈኪያ ጋር የመጡትን ወንዶች ስንቱን ቆጥሬ ደቂቃም ሰከንድ የማይበቃኝም ማለት ነው። እና ልላችሁ የፈለግኩት ምን መሰላችሁ የኔ ምርጦች ማለት ነው፣ የኔ ተናፋቂዎች፣ ዛሬ እንግዲህ ባለፈው ከሙቤ ጋር እየሰራራች ነበረ። ከሙቤም ጋር እንግዲህ ለመጨረሻ ቪዲዮ የሰሩት ያ እያስፈራሩኝ ነው የሚለው ቪዲዮ መሰለኝ፣ እንደዛ መሰለኝ ብቻ። ከዛ ወዲህ ስሩ አይስሩ ብቻ አላቅም። ታማ ምናምን አይዋ ሰርተዋል ትንሽ ወዲያው ተቋረጠ። ተሙቤም ጋር ያለው ነገር ጋብ ፈጠረ ማለት ነው። ምን እንደሆነ አይታወቅም። ከዛ ወደ ረሙ ቾኮሌት ጋር እየሰራች ነበር። ግን በጣም ያምሩ ነበር። የሚገርማቸው ነገር ከቸኮሌቱ ጋር ማለት ነው። ረሙ ቾኮሌት ልክ እንደ አህሙ ማለት ነው። አህሙ ጋር ስትሰራ እንዴት ነበር የሚያምሩት፣ ከእንትናም ጋር ተረሙም ጋር እንደዛው ማለት ነው። አሁን ለመጨረሻ ጊዜ በሷ ቤት የተለቀቀውን ቪዲዮ አይቼው ነበር። ነገር ግን ቪዲዮ ለመስራት አልተመቻቸኝም ነበርና አልሰራሁበትም ማለት ነው። Commentator ኦች የኔ ምርጦች ማለት ነው። የሁላችንም ምርጦች commentator ኦች እኮ በቃ ድንቅ ናችሁ እኮ። እና ስሪ ተረሙ ጋ ስሪ፣ ተረሙ ጋ ስሪ፣ ተረሙ ጋ ስሪ እያሏት ነበር። ያው ረሙም እንግዲህ በጣም አዝኖ እንደተለያት አይተናል ቪዲዮ ላይ ማለት ነው። በዚህን ያክል ደረጃ ምንድን ነው ከልጁ ጋር ከኢብሮ ጋር ያለሽ ግንኙነት? እንደዚህ እኔና አንቺ ስራና ስራ ነው ያገናኘን፣ ከኔ ጋር እንዳትሰሪ ያለበት ምክንያቱ ምንድን ነው? እሱ ወይንም ሌላ ስሜት ላንቺ ቢኖረው እንጂ እያላት፣ ምንም ስሜት የለውም፣ የአገሬ ልጅ ነው። ነገር ግን ከሚዲያ ስለጠፋ ና ወደ ሚዲያ ስለው፣ ወደ ሚዲያ ና ካልሽኝ አንቺ ከኔ ጋር መስራት አለብሽ፣ ከሌላ ወንዶች ጋር እንዳይሽ አልፈልግም ብሎኛል አለች። በነገራችን ላይ ያንን ቪዲዮ ስትሰራ እኔ መጀመሪያ ላይ prank መስሎ የነበረ፣ ንግግሯ ሁላ እንደ prank ነበረ። ያው እልቅ ሲል ቪዲዮ ነው ያመንኩት ማለት ነው። Prank ነው እያልኩ ነበር። አነጋገሯ ምናምን እንደ ፌዝ ነበርና prank መስሎ የነበረ ማለት ነው። ግን የኔ ቅመሞች ምናሏት፣ አረ ስሪ ይሻልሻል፣ ከረሙ ጋር ብትሰሪ ይሻልሻል ብለው ነበረ ማለት ነው። ግን ረሙ እኔ 100K ሽን በደንብ እንድናከብራለን ብለን በደንብ እየቀወጠ ቪዲዮ እንሰራለን ብለን ብዬ አስቤ ነበረ። እንግዲህ ባጭሩ ተተቋጨ፣ ምንም ማድረግ አልችልም። በዚሁ መልካም እድል ብሏታል ማለት ነው። እንኳን ደስ ያለሽ ብሏት ተሰናብቷታል። እንግዲህ ነገር ግን እዛ ላይ እዛ point ላይ አንቺ ሕፃን ነሽ ወይ፣ ሰው ከሰው ጋር አትስሪ ካለሽ ሁላ ታቆም ያለሽ ወይ ሲላት፣ አይ እሱ ከሚዲያ ስለጠፋ መምጣት አለብህ፣ ወደ ዩቱብ ሰፈር መጥተህ መስራት አለብህ ብዬ ስለው አብረሽ ስሪ ስላለ ነው፣ ሌላ ነገር ምንም የለም ብላለች። እንግዲህ እኔ አንድ ጥያቄ ለ commentator ኦች፣ መቼም እዚች ደቂቃ ድረስ ጨርሳችሁ ታዳምጣችሁ ትልመልሱልኝ የምፈልገው ጥያቄ አለኝ ማለት ነው። ስራና ስራ ከሆነ የሚያገናኛቸው ሴቶቹም ከወንዶቹ ጋር ማለት ነው፣ ምን ችግር አለው ከረሙ ጋር ቪዲዮ ብትሰራ፣ ከኢብሮም ጋር ቪዲዮ ብትሰራ? ማለት ያው እንግዲህ ስራና ስራ ነው ብለን ውጠን ስለተቀበል ነው ማለት ነው። ያኔ ሌላ ግንኙነት የላቸውም፣ ምንም የሚያደርጉት ነገር የለም፣ ስራ ነው ይስሩበትም እያሉ ብዙ ልጆች እየተናገሩኝም ስለሆነ እስኪ አሁን ይሄን ጥያቄ መልሱልኝ። ምን ችግር ነበረው? ያኔ አሁን ከረሙ ጋር በዛ መልኩ ከመለያየት አብራ ከኢብሮም ጋር ከረሙም ጋር ብትሰራ ምንድን ነው? ያኔ አሁን አንድ ሰው ቢሮ ተቀጥሮ ሲሰራ ብዙ የስራ ባልደረቦች ሊኖሩት ይችላል አይደለም? እንደዛ ቢሰሩ ምን ችግር ያመጣል? የስራና ስራ ብቻ ጉዳይ ከሆነ ማለት ነው። ኢብሮስ ለምንድን ነው ከኔ ጋር ብቻ ነው መስራት ያለብሽ ያለው? እሱ ጋር ለብቻው ምን የተለየ ስሜት አለው ብላችሁ ታስባላችሁ ማለት ነው? እንደኔ ማለት ነው ሀባይቦች ልል የምፈልገው ምን መሰላችሁ? በቃ ስራና ስራ ከሆነ የሚያገናኛቸው ምን ችግር አለው? መቼም ቪዲዮ ማለት ነው የፊልም ቪዲዮ አይደለም የሚቀርጹት። 20 ደቂቃ 30 ደቂቃ እኮ ነው ቆም ብለው መንገድ ላይ ቀረጽ አድርገው የሚለያዩት ማለት ነው። እንደዛ ስለሆነ ምን ችግር አለው ከረሙም ጋር ብትሰራ ነበረ የሚለውን ለእናንተ መልሱልኝ ማለት ነው። ምን ተጽዕኖ ያመጣል? ምክንያቱም ኢብሮም ለስራ ነው አንድ ጋር የሚሰሩት፣ ከረሙም ጋር ለአንድ ስራ ነው። እንደውም ከዛኛውም ጋር ያኔ ከመታቻቸው ወንዶች ጋር ሁሉም ከእሷ ጋር መስራት ከፈለጉ ቢሰራ ምን ችግር ያመጣል ለማለት ያክል ነው። ዛሬ እንግዲህ ኢብሮ እኔ የምን ቀለበት እንደሆነ ራሱ አልገባኝም። ልሰርልሽ እያለ እንግዲህ እየታገሉ ነበረ። አሰረላት እንበለው እንደ ሀባይቦች። በነገራችን ላይ ያው ለጨዋታ ካልሆነ በስተቀር እናንተ ጋር ቀለበት የሚባለው ነገር ቁም ነገር አይሰራም ማለት ነው። መቼም እኛ ጋር አላላችሁም፣ ያው እናንተ ጋር ልበላችሁ እንጂ ፈኪና ኢብሮ ጋር ማለት ነው። ቀለበቱ ለጌጥ ካልሆነ በስተቀር የሚሰራው ቁም ነገር የለም በሙስሊም ማለት ነው። ያው የሚቀድመው በእኛ እንግዲህ ሁላችንም እንደምናውቀው ኒካ ነው። ኒካ ፍቅር ያለ ኒካ የለውም በረካ ላለ ሁልጊዜና ከኒካ ውጪ ቀለበት ፋይዳ ስለማይሰጥ የሚለው አለ እኔ ጋ ማለት ነው። እና እንግዲህ ከረሙን ጋር ተሰናብታ ከኢብሮ ጋር ልትቀጥል ነው ማለት ነው። ያው እንግዲህ ኢብሮ መልእክት ይመስለኛል ይሄ ቀለበቱ ማለት ነው። ይኸው ቀለበት አርጌላታለሁ፣ ከኔ ውጪ ማንኛችሁም እንዳትጠጓት የማለት ይመስለኛል። እንግዲህ ኢብሮ ያን ጊዜ ከአህሙ ጋር በተጣላች ሰዓት ነው የመጣው አይደለም፣ የሀገሬ ልጅ ነው ብላለች። እንግዲህ ለዛ መሰለኝ ወደ ሚዲያ እንዲመጣ ያደረገችውና ሀባይቦቼ እኔ ከከሌ ጋር ብቻ ብትሰሪ፣ ከከሌ ጋር ብቻ ብትሰሪ የምትሉ ሰዎች ለስራና ለስራ ብቻ ከሆነ የሚያገናኛቸው ምን ችግር አለው? ከዛም ጋር ከዛም ጋር ቢሰሩ የሚለውን መርጣለሁ ማለት ነው። ፈኪያ እንግዲህ የሰው ደስታ የሚያስደስታታትና ረሙ በዛ ልክ ነው ግን ያዘነው ያኔ ምንድን ነው በሰው የምትመሪው ለማለት በጣም ከፍቶታል። በነገራችን ላይ ደስ ብሎት አይደለም የተለያዩት፣ ምክንያቱም የተገናኙትም ቅርብ ሰዓት ስለሆነ፣ ቅርብ ቀን ስለሆነ ብዙም ስላልሰሩ መሰለኝ እንደዛ ቀር ያለውና ምን ችግር ነበረው? በጣም እያምሩ ነበር ለማለት ያክል ነው። እንግዲህ ከኢብሮ ጋር በአዳዲስ ቪዲዮዎች እንጠብቃቸዋለን ማለት ነው። ፈኪያን የምትወዱ ሁላ subscribe አድርጉ። 100 ሞላች እንዴ? እሷ አልሞላች መሰለኝ፣ ትንሽ ይቀራታል። 100K ው እንግዲህ በቅርቡ ይከበራል የፈኪያም ማለት ነው። ኢብሮም እንግዲህ ወደ 30 ነው፣ ወደ 50,000 አስጠጉት ማለት ነው። ኢብሮንም እንግዲህ እላችኋለሁ። እኛንም የመዳም ቅመሞችን አረ subscribe አድርጉ ሀባይቦቼ፣ ተው አድርጉ። እንዴት አድርጌ ልንገራችሁ? ተው በቃ ምንድነው subscribe ዋንጫን ብትሏት ማለት ነው። መልካም አስተያየታችሁን ደግሞ comment ላይ ስፍር አድርጉት ማለት ነው። የኔ ወዶች እንግዲህ የዛሬ ቪዲዮ ይሄን ይመስላል። እንደው በመጨረሻ አንድ መልእክት ላስተላልፍ። አባይ ግድብ በማለቁ ያስደሰታችሁ እንኳን ደስ ያላችሁ እያልኩኝ በዚሁ ሰናበታችኋለሁ። Bye።